በጥንትና በአሁን ጊዜ ጋብቻዎች። ቀደም ሲል ሰማያዊ በሆነ ስርዓት ውስጥ ወንዶችና ሴቶች ተሰብስበው ይኖሩ ነበር። የዚያን ጊዜ ሴቶች ጨዋነት የተሞላበት ሕይወት ይመሩ ነበር። ወንዶቹም ቁም ነገረኛና ጥበበኞች ነበሩ። ለምሳሌ ቀይ ሐር የምትሸጥ ልድያ የሚሏት አንዲት ሴት ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ ሐዋርያቱን ቤቴ ገብታችሁ ኑሩ ብላ ለምናቸው ነበር። እንደ ጵርስቅላና እንደ ጣርሲዳ ያሉ ሐዋርያትን በእውነተኛ መንፈስ የተከተሉ ሴቶችም ነበሩ። የዛሬዎቹ ሴቶች ከእነዚህ ሴቶች መልካም ባህሪ በጣም የራቁ ናቸው። ልክ እንደዚሁ ወንዶችም ከዚያን ጊዜ ሰዎች መልካም ባህሪ በጣም የራቁ ናቸው። በአሁን ጊዜ ሴቶች ወንጌልን ከማስፋፋት ይልቅ ስለ መልካቸውና ስለ ቁሳዊ ንብረታቸው ይጨነቃሉ። ለመልካምነትና ለመዳናቸው ብዙም ግድ የላቸውም እና ለበጎ ተግባርም አይተጉም። ከሴቶች መካከል ባሎቻቸውን ለመደገፍ፣ ወንዶችም ሚስቶቻቸውን መልካም ለማድረግ አይተጉም። በምትኩ ሴቶች በጌጣጌጦችና በአለባበሳቸው ላይ ያተኩራሉ፣ ሀብታቸውን ይጨምራሉ። ወንዶችም ተመሳሳይ ጭንቀት አሏቸው። ነገር ግን በበለጠ ስለ ዓለማዊ ነገሮች ሲያስቡ የሰውን ባህሪ ከማጤን ይልቅ ለገንዘብ፣ ለመሬትና ለቁሳዊ ነገሮች ቅድሚያ ይሰጣሉ። ጋብቻን እንደ ቅዱስ ማህበር ሳይሆን እንደ ግብይት ይቆጥሩታል። ቀደም ባሉት ጊዜያት ሰዎች የትዳር አጋራቸው ስለሚሆነው ሰው ባህሪና በጎነት ይጠይቁ ነበር። ባህሪያቸውንም ከሁሉም በላይ ከፍ አድርገው ይመለከቱ ነበር። እናም ውል ወይም ሕጋዊ ስምምነት አያስፈልጋቸውም። የእነርሱንም አርአያ እንድትከተልና መልካም ቅን አጋር እንድትፈልግ እለምንሃለሁ። ምክንያቱም እነርሱ ከማንኛውም ሀብት የበለጠ ዋጋ አላቸውና። ለክርስቲያናዊ ባህሪያት ቅድሚያ የምትሰጥ ከሆነ ሁሉም ነገር ቦታ ቦታውን ይይዛል። ይሁን እንጂ በቁሳዊ ነገሮች ላይ ብቻ የምታተኩር ከሆነ እነዚያን ነገሮች እንኳን አታገኝም። አንዳንዶች ለሀብት ብሎ ማግባት ወደ ተደላደለ ሕይወት ያመራል ብለው ይከራከራሉ። ብዙ ሰዎች አሉ በትዳር አጋራቸው በኩል ሀብትን ከሚያካብቱ ድሃ መሆንን የሚመርጡ። ይህን አይነቱ ሀብት የሚፈልግ ውርደትን ያመጣል። የቤት ውስጥ ችግሮች፣ ቁጣና የአገልጋይነት ስሜት ተከትለውት ይመጣሉ። ወደ ምኞትህ አትሂድ፣ ከራስህ ፈቃድ ፈቀቅ በል። የሴትን ማታለል አታስብ። የጋለሞታ ከንፈር እንደ ማር ወለላ ነውና ጉሮሮዋም ከዘይት ይልቅ የለሰለሰ ነው። ፍጻሜዋ ግን እንደ እሬት መራራ፣ ሁለትም አፍ እንዳለው ሰይፍ የተሳለ ነው። እንዲህ ያለን ደስታ ተው። ራስህንም ወደ ገሃነም ወደማይጠፋው እሳት አሳልፈህ እንዳትሰጥ ጊዜህንም ክርስቶስን በመምሰል ውስጥ አሳልፍ። መልካም መልካሙን በጌታችን በኢየሱስ ክርስቶስ ፍቅር እና ቸርነት አግኝ። ለእርሱ ከዘላለም እስከ ዘላለም ኃይል ይሁን፣ አሜን።